ሰላማችሁ ይብዛ ውድና የተከበራችሁ የሲኤችጂ ቲዩብ ቤተሰቦችና ተከታታዮች እንዲሁም በሞላ ዓለም ላይ የምትገኙ ውድ የሀገሬ እምዬ የኢትዮጵያ ልጆችና የኤርትራ ልጆች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሁሉ ፈጣሪ ሰላማችሁን ያብዛላችሁ። ጫላ ነኝ ከሲኤችጂ ቲዩብ። ዛሬም እንደተለመደው በሌላ ርዕስ በሌላ ቪዲዮ ተመልሼ መጥቻለሁ። ቢመጣም ግን ሰሞኑን በጣም ጠፍቻለሁ። በቻናሌ ላይ ምንም አይነት ቪዲዮ አልነበረኝም። ምክንያቱም ያው ሰሞኑን በሀገራችን ውስጥ የተከሰተው እጅግ በጣም አስነዋሪና አስጸያፊ ድርጊት የተለያዩ የኢትዮጵያ ክልሎችና ከተሞች አዲስ አበባን ጨምሮ ማለት ነው፣ በተለይ በኦሮሚያ ክልል የተከሰተው አስጸያፊ ድርጊት በጣም አሳዝኖን ነበር። ትንሽም ደንግጠን ነበረ። ከዚህ ጋር ተያይዞ ምንም አይነት ቪዲዮ ለመስራት ደስተኛ አልነበርኩም። ሌላኛው ደግሞ ለስራ ወጣ ብዬ ነበር። በሄድኩበትም ቦታ የኢንተርኔት access አልነበረኝም። ከዚህ ጋር ተያይዞ በውስጥ መስመር በዋትሳፕ፣ በኢሞ፣ በቴሌግራም እና በፌስቡክ page ላይ ጥያቄ ጠይቃችሁን ተገቢውን ምላሽ ያላገኛችሁ ሰዎች ከወዲሁ ይቅርታ ጠይቃለሁ ማለት ነው። እስኪ ከዚህ ጋር ተያይዞ ሰሞኑን በሀገራችን የተከሰተው ድርጊት በጣም አስነዋሪ ነው፣ አጸያፊ ነው። ሁላችሁም እስኪ በያላችሁበት ሙስሊም ዱዓ ያድርግ፣ ክርስቲያን ደግሞ ጸሎት ያድርግ። ምክንያቱም የድርጊት ወዴት እያመራ እንደሆነ ያው አይታወቅም። የፈጣሪ ቁጣም ሊሆን ስለሚችል እኔ እንደዛ ነው የሚያምነው። ምክንያቱም ወንድም በወንድም ላይ በተነሳ፣ ዜጋ በዜጋ ላይ በተነሳበት ዘመን ምን አይነት ዘመን እንደሆነ አላቅም። ፈጣሪ ቁጣውን ያበርድልን። ከዚህ ጋር ተያይዞ በተለያዩ social media ዎች ላይ የሚናፈሱ ወሬዎች አሉ። ትክክለኛ ወሬም አለ። ከዛ የሚተላለፉ ትክክለኛ ወሬዎች ግማሾቹ እየተቀነሱ፣ ግማሾቹ ደግሞ እየተጨመሩ፣ እየተቀነባበሩ ብሔር ከብሔር፣ ጎሳ ከጎሳ እንዲሁም ክልል ከክልል እየተጋጨ ሰዎች እንዲፈናቀሉ፣ እንዲገደሉ እየተደረገ ነው ያለውና የሚሞተውም የሚፈናቀለውም የራሳችን ዜጋ ነን። እኛ ሌላ ሀገር የለንም። አንዲት ኢትዮጵያ ነው ያለን። ወንድም በወንድም ላይ፣ እህት በእህት፣ ልጅ በአባት፣ አባት በልጅ፣ ልጅ በእናት ላይ በተነሳበት ዘመን እንግዲህ ሁላችሁም በያላችሁበት ተንበርክካችሁ ወደ ፈጣሪ እጃችሁን ዘርጉ። ክርስቲያን በጸሎቱ፣ ሙስሊም ደግሞ በዱዓይ ወደ እግዚአብሔር እጃችሁን መዘርጋት ይጠበቅባችኋል ማለት ነው። እስኪ ዛሬ ይዤላችሁ የመጣሁት አንድ አነስ ያለችና ነገር ግን ብንሰራት እጅግ በጣም ውጤታማ ልታደርገን የምትችል አንድ ስራ ዘርፍ ይዤ መጥቻለሁ። በጣም ነው ያስገረመኝ። በጣም የተገረምኩበት ስራ ነው። እየሰሩ ያሉት ሰዎች በሰጡኝ መረጃ መሰረት እኔ በጣም በእንደዛ አይነት ደረጃ አልጠበቅኩም። ስራው ምንድን ነው? እዚህ ፎቶ ላይ እንደምትመለከቱት የከሰል ስራ ነው ወይም የከሰል ንግድ ነው። የከሰልና ሌሎች የእንጨት ንግድ ማለት ነው። ይህንን ስራ ለመስራት ንግድ ፍቃድ አውጥተን ከተማ ላይ መስራት እንችላለን። ከተለያዩ ቦታ በማስገባት በከተማ ላይ በችርቻሮ ማቅረብ እንችላለን ማለት ነው። ነገር ግን ይህ ስራ እጅግ በጣም ፈታኝና አድካሚ ነው። አድካሚ ስላችሁ እኛ ስንሰራ ያደክመናል ማለት ሳይሆን ከገጠር አልፎ ወደ ከተማ ስመጣ ያው ወደኛ የሚያመጡ ሰዎች በጣም ይቸገራሉ። ምክንያቱም በአሁኑ ሰዓት ደን እንዳይነካ ተብሎ በግብርናዎች እየተጠበቀ ይገኛል። በትክክል ቢጠበቅም በጣም ጥሩ ነበረ። ነገር ግን ግማሾቹ የራሳቸውን ፍላጎት ለማሟላት ስሉ ተገቢውንም ጥበቃ አያደርጉም። ያው ማጉላላትና ገንዘብ የመውሰድ የማጭበርበር ስራውን የሚሰሩት ማለት ነው። ቢሆንም ግን እነዚህ ሰዎች ብዙ ወጣ ውረዶችን ካለፉ በኋላ ወደኛ ያደርሳሉ። እኛ ንግድ ፍቃድ ካለን ይህንን ስራ መስራት እንችላለን። የሚገርማችሁ አሁን እዚህ ፎቶ ላይ የምትመለከቱት ትንሿ ከሰል ማለት ነው 10 ብር ናት። 10 ብር ነው የሚሸጠው። ይህ በአዲስ አበባ ከተማ ነው። በአዲስ አበባ ከተማ 10 ብር ነው የሚሸጠው። ሌሎች ከሰል የማይገኝባቸው አካባቢዎች ከዛ በላይም እየተሸጠ ይገኛል። ለኩንታል ደህና ከሰል ወይም ያልተፈረካከሰ ደቃቅ ያልሆነ ከሰል ማለት ነው ለኩንታል ከ600 ብር እስከ 800 ብር እየተሸጠ ይገኛል።
ትንሽ ደቀቅ ያለና የተፈረካከሰ ለኩንታል ከ300 እስከ 600 ብር እየተሸጠ ይገኛል። ስለ እንጨት እኔ ልነግራችሁ አልችልም። ምክንያቱም በጣም ተወዷል። ግማሾቻችሁ ታውቃላችሁ የእንጨት ዋጋ ማለት ነው። እና ይህንን ስራ እንዴት ነው መስራት የሚቻለው? ንግድ ፍቃድ አውጥተን ለዚህ ስራ አመቺ የሆነ ቦታ ተከራይተን ማከፋፈል ነው ማለት ነው። ምንም የሚያስቸግረን ነገር የለም። ስስ ፌስታሎችን በማዘጋጀት እንዲሁም በማዳበሪያ ወይም በኩንታል የሚወስዱ ሰዎች ደግሞ ማዳበሪያዎችን እያዘጋጀን መቸርቸርና ማከፋፈል ነው። ሰዎቹ በነገሩኝ መሰረት ይህንን ስራ እየሰሩ ያሉት ሰዎች አነጋግሬያቸው ነበረ። በነገሩኝ መሰረት እጅግ በጣም አዋጭና ውጤታማ ነው። ነገር ግን ከሰሉን ለማግኘት በጣም አድካሚ ነው። ቅድም እንደተናገርኩት እነዛ የሚያቀርቡትን ሰዎች ለማግኘት በጣም ከባድ ነው ማለት ነው። በትላልቅ ከተማ ላይ ቢሰራ ይሄ ስራ በጣም አዋጭ ነው ማለት ነው። በገጠር ላይ ትንሽ ወረድ ይላል። ወደ ገጠር አካባቢ ይረክሳል። አንደኛ አይፈቀድም፣ ሁለተኛ ደግሞ ርካሽ ነው። ከተማ ስደርስ ንግድ ፍቃድ ካለ ማንኛውም ሰው መስራት ይችላል፣ አይከለከልም። ከተማ የደረሰው አይከለከልም። ንግድ ፍቃድ ነው የምንጠየቀው። ንግድ ፍቃድ ከሌለን ግን እንቀማለን። ለምን 10 አይሱዚ አይሆንም? እንቀማለን ማለት ነው። ስለዚህ ወደዚህ ስራ መሰማራት የምትፈልጉ ሰዎች ንግድ ፍቃድ አውጥታችሁ ብትሰሩት በጣም የተሻለ ነው ብዬ አስባለሁ። ምናልባት ይሄንን ስራ ብዙዎች ይንቁታል። እኔ አላቅም እንዴት እንደምትወስዱት፣ እንዴት እንደምትቀበሉት። የሚንቁ ሰዎች አይደለም ይሄንን ስራ ትላልቅ ድርጅትም መስራት አይችሉም። ምክንያቱም ስራ መናቅ ራስን መናቅ ስለሆነ ማለት ነው። ማንኛውም አይነት ስራ መናቅ የለብንም። ያዋጣል፣ ያተርፋል፣ እኔ ውጤታማ ሆንበታለሁ ብለን ያሰብነውን ስራ መስራት ነው። ማንኛውም አይነት ስራ ይሁን፣ ለእኔ ተስማሚ ከሆነ፣ እኔ መስራት የምችል ከሆነ፣ ለዛ ስራ ምቹ የሆነ ቦታ የሚያገኝ ከሆነ ብሰራ ምንም ችግር የለውም። አብዛኛው ሰዎች ይህንን ስራ ይንቁታል። ለምን እንደምንቁት ነገር ግራ ይገባኛል። የሚገርማችሁ እየሰሩ ያሉ ሰዎች ግን ያሉበትን ደረጃ ልነግራችሁ አልችልም። ምናልባት በሌላ ጊዜ በቪዲዮ ይዤላችሁ እመጣለሁ። እነሱ ራሳቸው ከአንድ ቤታቸው ትሰማላችሁ። እና ስራው እጅግ በጣም አዋጭ ነው። እንደዚህ አይነት ስራም አለ ኢትዮጵያ ውስጥ ማለት ነው። ካፒታል ደግሞ አይጠይቅም። ካፒታል ብዙ ካፒታል አይጠይቅም። ንግድ ፍቃድ ነው። ከዛ በኋላ ከሰል የሚገኝበትን አካባቢ ወይም ደግሞ አቅራቢ ነጋዴዎችን ማነጋገርና መረከብ ነው። እኛ ቁጭ ብለን መቸርቸር ነው። በጅምላም የሚሸጥበት አካባቢዎች አሉ። ራሱን ችሎ የከሰል ገበያ ተብሎ የሚሸጥበት ቦታ አለ። ስለዚህ እዛ ቦታ ላይ በጅምላም አውጥተን መሸጥ እንችላለን። ካልሆነ ደግሞ ቤት ተከራይተን ለሱ ቦታ የሚሆን አዘጋጅተን መስራት እንችላለን ማለት ነው። ጎን ለጎን ደግሞ እንጨት ማምጣት እንችላለን። በህጋዊ የሚገቡ የተፈቀደለት የእንጨት አይነቶች አሉ። ለምሳሌ ባህር ዛፍ። ባህር ዛፍ ብዙም አይከለከልም፣ ንግድ ፍቃድ ካለን ማለት ነው። ንግድ ፍቃድ ከሌለን ሁሉም አይነት የእንጨት ንግድና የከሰል ንግድ ክልክል ነው። ንግድ ፍቃድ ካለን ግን ከተማ ስገባ ምንም ችግር የለውም፣ መስራት እንችላለን ማለት ነው። ይህንን ስራ ለመስራት ደግሞ የቤት ክራይ የሚያስፈልገን የቤት ክራይ በችርቻሮ ከሆነ በትንሹ ይበቃናል። ምናልባት አንድ መጋዘን ያስፈልገናል። ያንን መጋዘን የምንከራይበትን ቦታ ማጥናትና መከራየት ነው ማለት ነው። ወጣ ያለ ቦታ ከሆነ ለመጋዘንም ዋጋ ውድ አይሆንም። አብዛኛው በአሁን ሰዓት የተወደደው የስራ ቤት ነው፣ የንግድ ቤት ነው። ሱቆች፣ እንዲሁም ለሆቴል፣ ለቡና ቤት፣ ለሻይ ቤት የሚባሉ ቤቶች ናቸው በጣም የተወደዱት። መጋዘን እንኳን ብዙም አይወደድም። በእንደዚህ አይነት ቦታ ላይ መስራት እንችላለን ማለት ነው። ስለዚህ በተለይ በስደት ላይ ያላችሁ ሰዎች ገንዘብ ይዛችሁ ምን ልስራ ብላችሁ የተጨነቃችሁ ሰዎች ይህንን ስራ መስራት ትችላላችሁ። ብትፈልጉ እናንተ ባትሰሩት በገንዘባችሁ ሰውን ማሰራት ትችላላችሁ። ሰው አዘጋጅታችሁ ማሰራት ትችላላችሁ። እንግዲህ ዛሬ ይህንን መረጃ ላቀበላችሁና መመለሰን ልነግራችሁ ነው፣ ወይም ደግሞ ለምን እንደጠፋው ልነግራችሁ ነው የተመለስኩት። ከዛሬ ጀምሮ እንግዲህ መረጃዎችን በየቀኑ ወደ እናንተ ለማድረስ እሞክራለሁ። በውስጥ መስመርም ለምታናግሩኝ ሰዎች ምላሻችሁን እሰጣችኋለሁ ማለት ነው። ወደፊት እንግዲህ የተለያዩ መረጃዎች ይኖረናል። እንዲሁም ከስደት ተመልሶ ወደ ሀገራቸው ገብቶ ስራ እየሰሩ ያሉ ወጣቶች አሉ። እነዚህ ወጣቶች የተለያዩ ልምድና ተሞክሮችን ያካፍሉናል። ግማሾቹ ገንዘባቸውን ተበልቷል፣ ግማሾቹ ደግሞ ገንዘባቸውን በአግባቡ ተጠቅሞበት ወደ ስራ ገብቷል። ስራ ጀምሮ ውጤታማ የሆኑ ወጣቶችም አሉ። እነሱን ወጣቶች አነጋግሬያቸዋለሁ። ቪዲዮን በቅርቡ ይዤላችሁ እመጣለሁ ማለት ነው። የገጠማቸውን ገጠመኞችና ልምዳቸውን ያካፍሏቸዋል ማለት ነው። እንግዲህ ለነበረን ቆይታ እያመሰገንኩኝ ቀጣይ በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። መልካም ቆይታ። ፈጣሪ በያላችሁበት ሁሉ ይጠብቃችሁ። ቻው።